ሰዎች complain ሲያደርግ ማን ነበር share ያደረገን? አዎ እንቅ አረጎኛል ህይወት ሲል እንዲህ ቅፍ አድርጎኛል። በቃ እኮ complain ን ወደ ምስጋና ደግሞ ማመስገኛ ብዙ ሰበቦች አሉ። ማታ እስክትደርሺ ሺህ አመስግነሻል። ገብተሽ ሁለት ለመጻፍ ቀላል ነው። ብትተዩም የምስጋናን ህይወት የመኖር ዓላማ እንጂ እኛ አጀንዳ እየገዛን ወረቀት መጨረስ አይደለም ዓላማ። አመስጋኝ የመሆን ልምምዱን ወደ ቀን ህይወትሽ ውስጥ አስገቢው። በቃ እንደሱ እንዲያደርሰን እኮ ነው የምንጽፈው፣ እንዲያደርሰን ነው እንጂ እየጻፍን ልንኖር አይደለም። በቃ ስለዚህ ጥሩ level ላይ ነሽ።
እሺ፣ አመሰግናለሁ። ዛሬ ይህ ስልጠና ለእኔ ሙሉ ለሙሉ የገባኝ እና ላለፈው አንድ አመት ያክል በጣም ከፍተኛ የሆነ struggle ውስጥ ነበርኩ ከራሴ ጋር በብዙ ነገሮች፣ በተለይ ከገንዘብ ጋር በተያያዘ ጉዳይ በጣም ከፍተኛ የሆነ struggle ውስጥ ገብቼ ነበር። በራሴ ምክንያት መኪናዬን መሸጥ፣ ያለኝን ብዙ ነገር እስከማጣት ድረስ ደርሼ ነበር። እና እቅድ አውጥቼ ያወጣሁትን ማሳካት ሳይሆን በዛ ነገር ላይ የሚታየኝ ነገር በሙሉ complain የማይሆንበት ቢሆንም ተጨማሪ ሌሎች ነገሮች ይዞ እንዲመጡ በጣም ተቸግሬ ነበር። እና even ያሉኝን ነገሮች ሁሉ እያጣኋቸው እያጣኋቸው እና የሆነ ሰዓት ላይ ምንድነው ብዬ ራሴን መጠየቅ ጀመርኩ። እና የዛሬ 6 ወር ላይ እቅድ አሁን እዚህ coaching ላይ እኔ የለሁበትም እና የ2 ቀን ቆይታ ከአንተ ጋር ነበረው እና አመታዊ እቅዶችን ማውጣት፣ ያን ጊዜ ያወጣኋቸው በሚል ከሰጣቸው ስልጠናዎች ይሄ ግልጽ መሆን፣ የምትፈልገውን ነገር በግልጽ አጥርተህ እወቅ ያልከኝ ነገር ነበር። እና እያንዳንዶቹን ከዛ በኋላ በደንብ conscious መሆን ጀመርኩ። እና ካወጣሁት በኋላ ግን ያ struggle እየጨመረ ነው። በቃ ትግል የሆኑ complain የማደርግባቸው ነገሮች በዙሪያዬ ይመጡ ጀመር። እና ምንድነው ፈጣሪ ለእኔ ምን እያስተማረኝ ነው? የሚሄድበት ነገር ትክክል አይደለም ወይስ ምንድነው ብዬ ራሴን በጣም ብዙ ጊዜ እና የዛሬ 3 ወር ይመስለኛል ፌስቡክ ላይ ስለ consciousness ጽፈህ ነበር። እና እሱን ነገር እዛ ላይ ብዙ አንድ አረፍተ ነገር ነው የጻፍከው እና እስቲ ይሄን ነገር በዙሪያችሁ ያሉ ነገሮችን aware ሁኑባቸው የሚል ነገር ነው ያየሁት። እና ጉግል ላይም search ማድረግ ጀመርኩ ማየት። እና ከዛ ጊዜም በኋላ ግን ለረጅም ጊዜ ቀጠሮ እያስያዝኩ ነበር አንተን። እና ይዤ በቀኑ ዕለት ይሰረዛል፣ ዛሬ እንደዚሁ ምናምን፣ እንዴ ይሄ ነገር ከእኔ ነው ችግር ወይስ እያልኩ ከራሴ ጋር even ከ3 ወር በላይ ሆኖታል። ብዙ ቀጠሮ ይዘን እስከ ዛሬ ድረስ አልተሳካም። እንደውም የማክሰኞ ትናንትና ከትናንት ወዲያ ነው ደውዬልህ ማክሰኞ ነበር የያዝነው ቀጠሮ። እና ዛሬ የሆነው አንዱ ጥያቄ የነበረው conscious ላይ በደንብ consciousness ላይ እንድታሳይ ነበር የነበረው፣ አንዱ ርዕሴ እሱ ነበር። So ከ3 ወር በኋላ ግን እስቲ ያሉኝን ነገሮች አሁን የማማርርባቸው ነገሮች ይቅሩና እስቲ ያለኝን ነገር ማየት ልጀምር ብዬ ከራሴ ጋር መነጋገር ጀመርኩ። እና the moment ያንን ማድረግ ከጀመርኩ በኋላ ብዙ ነገሮች እየመጡ ያላሰብኳቸው ነገሮች manifest እየሆኑ ነው። ለምሳሌ ይሄኛው የዛሬ 6 ወር ነው የወጣ ነው። እና እዚህ ውስጥ ያወጣኋቸው የአመት ግብ ብዬ ወደ አምስት ናቸው። እና ከአምስቱ አሁን ሶስቱ 100% ተሳክተዋል። ሁለቱ ናቸው። አንደኛው አሁን ሲገባኝ ግልጽ ያለመሆን ነገር ነው። ለምሳሌ አንተም ጠይቀኸኝ ነበር እና በዚህ አመት የመኪና ማአት ስትለኝ ነበር፣ መኪና የመግዛት እንትን ነበር። እና እዚህ ጋር ሳያቸው አሁን ቀስ እያልኩ ሲሄድ እዚህ ጋር ሌላ መኪና አለ፣ እዚህ ጋር ደግሞ የአልፋ ራሱ የተነሳሁበት እንትን አለ። እዚህ ጋር ከጀርባዬ የዛን ጊዜም ነግረኸኝ ነበር እንደዚህ። እና ይሄ ያልተሳካው ግልጽ ያለመሆን ምክንያት ይመስላል። ግን አሁን ይህንን የመግዣ ገንዘብ እጄ ላይ አለ፣ መግዛት የምችልበት almost እሱም ከአምስቱ አንደኛው ኔትወርክ 3000 IV መሆን አለበት በዚህ አመት ብዬ ነው። Almost 6 ወር ሆኖኛል። ከእነዚህ ውስጥ አሁን በዚህ 3 ወር ውስጥ በጣም የሚገራርሙ ነገሮች በተለይ ከባለቤቴ ጋር እኔ እንጃ እስከዛሬ ከምናሳልፋቸው ጊዜያቶች የበለጠ ፍቅር፣ ደስታ፣ ሰላም ያለበት ህይወት እየኖርን ነው። እንደዚህ አይነት ነገሮች ለካ ዙሪያን ማየት ስትጀምር ብዙ ነገሮች manifest ይሆናሉ። እና እሱ በጣም እለት እለት ራሴ እደነግጥበታለሁ አሁን ባለን ጉዳይ ላይ ማለት ነው። ሌላው አመታዊ ግቤ 2.5 ሚሊዮን ብር ያን ጊዜ ሳወጣ እንደውም ጠይቄ ነበር። አንድ የ construction ድርጅት አለኝ እና ልዘጋው ነው በዚህ እኔ የምለው ለምንድነው የምዘጋው? እስቲ ለእኔ ስጠኝ አይነት ነገር ስትለኝ እንዴ ምንድነው? እዛው ደነገጥኩ የመለስክልኝ ሰዓት ማለት ነው። እና በጣም ትግል ነበረብኝ ከእሱ ጋር ብዙ ኪሳራዎችን አምጥቶብኛል፣ ብዙ ነገሮችን አድርጎብኛል። እና አገኝበታለሁ ግን ተመልሶ የሆነ ነገር ለምሳሌ መኪና የሚያስሸጠኝ አንድ እሱ ነው። በወቅቱም ለሰራተኛ መስጠት የማይቻልበት ነገር ላይ ሲሆን okay፣ ስለዚህ መኪና መሸጥ አለብኝ፣ ነገሮች ነገር ማድረግ አለብኝ ብዬ የወሰንኩ ነበር። እና አመታዊ ግቤ 2.5 ሚሊዮን ብዬ ነበር እንትን ያልኩት እና አሁን 6 ወር ሳይሞላ ይሄ ተሳክቷል። ሌላው ደግሞ ዱባይ መሄድ ነበረ።
የዛሬውን ይዘጋላችኋል ማለት ነው።
ዱባይ መሄድ የአልፋ ጉዞን ማሳካት ብዬ ነበረ። ሳወጣው በጣም እርግጠኛ ነበርኩ። ብቻ ተሳክቷል። እሱም ባለፈው ሳምንት ዱባይ ነበርኩኝ። Almost አሁን የ3,000 የሚሆን ማለት መኪና መግዛት የምችልበት ደርሻለሁ። እና ይሄ consciousness የሚባለው ነገር በዙሪያ ያሉ ነገሮች ላይ በጣም ንቁ መሆን፣ እኔ እንጃ አሁንም በቃ እየደነገጥኩ ነበር ስሰማ የነበረው። ለካ እነዚህ ነገሮች ናቸው የራሴ even ትግል የምፈጥረው በራሴ ምክንያት ነው። በዙሪያ ለምሳሌ ወደ 900,000 ብር ምናምን ሰዎች ጋር አበድሬ ነበር እና ወይም ደግሞ ሰዎች ጋር ነበር ለመጠየቅ ስሄድ በወቅቱ ባለማግኘቴ ውስጥ የሚፈጠረው emotion feeling በጣም ከባድ ነበረ። So እነሱ ነገሮች በቃ እንደማላገኛቸው ከዚህ በኋላ በሰጡኝ ሰዓት ይስጡ ብዬ መርሳት ስጀምር the moment ያላሰብኳቸው ገንዘቦች መምጣት ጀመሩ። እና ባለፈው ከጓደኞች ጋር አንድ የምንሰራው የማህበራዊ ድርጅት ነበር እና 3 ሳምንት 4 ሳምንት በሰራነው ፕሮጀክት እስከ 7 ሚሊዮን አካባቢ ድረስ መስራት ጀመር። Okay ለካ ነገሮች አሉ። ስለዚህ አሁን ተረጋግቼ መስራት ብቻ፣ ዙሪያዬን ማየት ብቻ ነው ያለብኝ እና እሱ ላይ በጣም በቃ ሙሉ ለሙሉ ባለፈው ጥንካሬ እንዲጨምር አድርጎኛል። በጣም አመሰግናለሁ።
Amazing አይደል? በ6 ወር አሳክቶት አንዱ ስለዘገየ አልተሳካም ነው ያለው። ቃሉን አይታችኋል። ገና እኮ 6 ወራት የአመት አውጥቶ አልተሳካም። ለምን? በሌሎቹ በ express መንገድ ስለሄዱ 3,000 በእርግጠኝነት እንደሚያሳካው እኮ ማስረጃቸው እኛ እንኳን እርግጠኛ ሆነናል። አሁን ያንን እንደውም ያልፋል እስከዚህ። It's amazing። እሺ ሌላ share የሚያደርገን?
እሺ፣ አመሰግናለሁ። እንዴት አመሻችሁ? እሺ፣ ዮሐንስ መዝገብ እባላለሁ። ራዕዬ ሰዎች መክሊታቸውን አውጥተው እንዲጠቀሙ ማገዝ እና በህይወታቸው ታሪክ ሰሪ ትውልድ እንዲሆኑ ነው። ዛሬ ያገኘሁት በጣም በጣም ደስ የሚልና ብዙ ነገር ራሴን ቆም ብዬ እንዳየው ነው። በዚህ አጋጣሚ ነግሽን ሳላመሰግነው አላልፍም። እና እንትን ያልኩበት ራሱ ይሄ ስልጠና ልወስድ የቻልኩበት ነገር ራሱ አጋጣሚ በጣም ነው የሚገርመው። እና ትላንት እንደ ድንገት ከወልቂጤ እዛው መሽቶብን እዛው አድረን ነበር እና እንደ ድንገት ሲያይ እንዲህ ነጽዬ ፖስቷል ኧረ ቶሎ ስምህን ጻፍ አለኝ። ምን እንደሆነ አላወቅኩም፣ ግን ቶሎ ገብቼ ስሜን ጻፍኩኝና ከታች ደግሞ ነገ እንትን የሚል አለ፣ 15 ሰው ብቻ የሚል አለ። እና ከላይ ቀና ስል ነገ 10 ሰዓት ከ10 ሰዓት እስከ 1 ሰዓት ይላል። እና ከ11 ሰዓት ጀምሮ ደግሞ trading ነበረኝ። እና already ስለገባሁኝ ሳላስበው ነው ሳላነበው ነው እንትን ያልኩት። እና አይ ይሄማ ለምክንያት ነው አልኩኝ። እና already ማድረግ ያለብኝን አድርጌ እዚህ መጣሁ። እና በመምጣቴ በጣም ብዙ ያተረፍኳቸው ነገሮች፣ እንደምፈልገው ውጤት ያላመጣሁት ወይም ደግሞ ግልጽ ያልሆነ ነገር በማድረግ ደግሞ ያመጣኋቸው ነገሮችም አሉ። እና የ6 ወር አውጡ ብለህን ነበር መጀመሪያ ላይ የ coaching እንትን ያለ ጊዜ። እና በምስልም አውጥቻለሁ። እንደውም dream board ኤ እነ ቤቲ ልክነሽ ናቸው እና ከ dream board ኤ ላይ ያረኳቸው በ6 ወር ውስጥ ፍቅረኛ ይዛለሁኝ፣ የራሴን ቤተሰብ እንዲኖረኝ እፈልጋለሁኝ ከ6 ወር በኋላ ብዬ ጽፌ፣ እንዲሁም ደግሞ ወርሃዊ ገቢዬ 150,000 ብር እንዲሆን እፈልጋለሁ ብዬ ፕላን አድርጌ ለጥፌ ያንን ነገር እያረኩት ነበር። እና በቀጣይነት እያረኩት የሆነ ሰዓት ላይ እንትን ወደ የሆነ እንደ መሰልቸት ነገር ሲል አቆመዋለሁኝ። ቆየ፣ ከ6 ወር አካባቢ ሆነ። ያኛው ካለፈ ወደ 7 ወር 8 ወር አካባቢ ላይ ነው ገልጬ ያየሁት ማለት ነው። እና በጣም አንድ የገረመኝ ነገር አለ። እንድገልጥ ያደረገኝ ነገር ምንድነው? የለበስኳትን ሱፍ አያችኋት አይደል? ለቲዮቲ ያሰፋኋት ነች። እና የሆነ ሰዓት ላይ አዝዤ ለዛ ጊዜ ደግሞ system እየተማርኩኝ ነበረ፣ ድጋሚ እየወሰድኩኝ ነበር። እና የሆነ ሰዓት ላይ ማዕረግ የሚባል ልጅ አለ። እና ጆ ግን dream board ኤን አይቶ dream board ግን ሱፍህ ያምራል እና እንትን ነው እንዴ ያረከው ያንተ ነው እንዴ አለኝ። ኧረ አይደለም ጭንቅላቱ ብቻ ነው ያልኩት edit አድርጌ ማለት ነው። እና እንደዛ ካለኝ በኋላ እንትኑን አየዋለሁ፣ ሱፉን አየዋለሁ፣ ራሱ እንደዚህ አይነት color ነበር edit ያደረኩት ማለት ነው። እና በጣም ነው የገረመኝ፣ በጣም ደነገጥኩኝና ባለፈው ያሰራኸንን የ6 ወሩን ሳየው ለስድስት ፍቅረኛ ይኖረኛል፣ በ6 ወር ውስጥ የፍቅር life እናሳልፋለን፣ ከዛ ቤተሰብ እንመሰርታለን የሚል ነበር የጻፍኩት። ግን ደግሞ ግልጽ የሆነ አልጻፍኩትም ነበረ። እና የሚገርመው ሳነበው ከፍቅረኛዬ ጋር 6 ወር ሆኖናል። 6 ወር ሆኖናል እና በጣም ነው የገረመኝ። ከዛ በኋላ ደግሞ የሚገርመው ከ6 ወር በኋላ ለምን አብረን አንኖርም አይነት ሀሳቦች ደግሞ ተነሱ። እና የገንዘብ የገቢውንም ደግሞ ሳየው በ8 ወር ውስጥ 148,000 ብር ነው የሰራሁት። ከአልፋ ጋር እና በስፖርትም ደግሞ በሌላም ስራዎች የምሰራው። እና የ6 ወሩን ደምሬ አልነበረም የጻፍኩት፣ የወሩን ብቻ ነበር የጻፍኩት። እና በጣም እጥራለሁ፣ እሰራለሁኝ፣ ግን ደግሞ ውጤት እንደምፈልገው አልመጣልኝም ነበር። እና okay ለካ ግልጽ ነፂ ደግሞ ስልጠናው ላይ አለ፣ ለማቀድ ያላሰበ ለመውደቅ ማሰቡን ልብ አድርጎ ይወቀው ይላል። እና okay ለካ ግልጽ የሆነ ግብ ለራሴ አላስቀመጥኩም የሚለውን ነገር በደንብ ዛሬ በደንብ እንዳሰምርበት ነው የታየኝ። ከዛሬ 15 ቀን በፊት ወይም ደግሞ 20 ቀን በፊት ማለት እችላለሁ። ለምንድነው ግን ሰዎች የምስጋና የሚጽፉት ብዬ ለራሴ ዝም ብዬ መመራመር ስጀምር ትልቁ ነገር ስሜታችንን አንድ አይነት ስሜት ላይ እንድንሆን ነው የተረዳሁት እኔ። ስለዚህ እዚህ ጋር የፈለገ እየተናደድኩም ቀኑ ይመሻል፣ ብደሰትም ቀኑ ይሄዳል። ስለዚህ ለምንድነው አንድ አይነት ስሜት ብቻ የማላደርገው ብዬ ስሜቴን any time ችግርም ሲሆን ወይም የሆነ ነገር ሲሆን ስሜቴን አንድ አይነት ማድረግ ጀመርኩኝ። ከዛ በኋላ ውጤቶች መምጣት ጀመሩ። ቆይቼ ቆይቼ ለመጀመሪያ ጊዜ ነው top earner ተብዬ በባለፈው በቦነስ እንትን ያልኩት። Okay እዛው መድረክ ላይ ቶሎ መውጣቴን መዘግየቴን normally አልወደድኩትም፣ ግን ደግሞ ለራሴ በጣም promise እና ከዚህ በላይ መስራት እንዳለብኝ፣ energy ን anytime ማስጠበቅ እንዳለብኝ ነው ለራሴ action plan የወሰድኩት። ከዛሬ ደግሞ በጣም የወደድኩት ነገር ምንድነው? በማንኛውም ቦታ ላይ ሆኜ በንቃት ነገሮችን ማየት እንዳለብኝ በጣም የተረዳሁበት ነገር ነው እና በጣም ብዙ ነገር አትርፌበታለሁ። በጣም ነው የማመሰግነው።
እናመሰግናለን። ቆንጆ። ስለዚህ አሁን ምንድነው የምናደርገው? እንደዚህ አይነት meeting እቺ የ consciousness ስልጠናዋን practice እያደረግን እንድንሄድ እንዳልኳችሁ ነው የሚፈጀው ምን ያክል እንደሆነ ከ3 አመት እስከ 9 ወር። So weekly እንኳን ባናደርግ ልብ የሚለኝ every 15 days half a day or every month half a day፣ በወር አንድ ጊዜ ለግማሽ ቀን እንደዚህ አይነት ቦታ ባይሆን any open ለምሳሌ within 10 kilometers ከአዲስ ዙሪያ በ10 ኪሎ ሜትር ዙሪያ ዘመድ አለኝ ምናምን እንደዚህ የሚባል ጎጆ ቤት ምናምን ያለበት ካለ ሁላችንም 500 500 ብር አዋጥተን ሊሆን ይችላል ለእነሱ ሰጥተን እዛ ወተታችን እየጠጣን ምናምን ለእነሱም እንግዳ ተቀብለው ደስ ብሏቸው እኛም ጓሯቸው ቁጭ ብለን practice የምናደርገውን ለማድረግ የቅርብ ካለ ሶስት organizers ያስፈልጉናል። በፈቃደኝነት ቦታ መርጦ አመዛዝኖ ምናምን ይሄንን group ጠይቆ የሁሉንም አድራሻ ይዞ ከዛ continuously every month or ደግሞ every 2 weeks ብናደርገው ቀን እንምረጥ እና ሁለቱን አማራጮች እንትን በሉ። ቦታ ግን ሶስት ሰው እንመርጣለን ማለት ነው። ሶስት መጀመሪያ ሶስት ሰው እንምረጥ፣ ፈቃደኛ የሆነ ይሄንን organize የሚያደርግልን። Organize ማድረግ ማለት ቦታ መፈለግና ማግኘት ነው። ከዛ ደግሞ።